ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ከሀገር ውጭ የምትገኙ ለቻናላችን ድጋፍ ማድረጋችሁ እንድትቀጥሉ የአክብሮት ግብዣችንን እያቀረብን፣ በዚህኛው ፕሮግራማችን የምንመለከተው የአርሴናሉ የመሀል ተከላካይ ፈረንሳዊው ዊሊያም ሳሊባ በሰሞኑን ከዓለማችን ሀያሉ ክለብ ከስፔኑ ሪያል ማድሪድ ጋር ስሙ ተያይዞ እየተነሳ ይገኛል። ነገር ግን አሁን አንዳንድ ሁኔታዎችን ደግሞ ስንመለከት ከ rumors ም በዘለለ ይሄ መረጃ ወደ እውነት ከፍ እያለ እየመጣ ነው የሚገኘው። በሚጻፉ ታማኝ ዘጋቢዎች የሚወጣው መረጃ አሁን ላይ ተቀባይነቱ ከፍ እያለ መጥቷል። በተለይ ከትናንት ምሽት ጀምሮ ዴሊ ሜል እና ዘሚረር በሳሊባ እና ማድሪድ መካከል ስላለው ወቅታዊ የዝውውር ሂደት እና አንዳንድ ጉዳዮች፣ ማድሪድ በቀጣይ summer በሳሊባ ዙሪያ ያቀደውን ጉዳይ አያይዘው በስፋት እየጻፉ ነው የሚገኙት እና በዚህ ዙሪያ ያለውን ወቅታዊ መረጃ እናጋራችኋለን። ከኛ ጋር ቆይታ ስታደርጉ በዚህ ተጫዋች ዙሪያ በሰሞኑን በተለያዩ social media ዎች አንድ መረጃ እያስተጋቡ ነው የሚገኙት። እንግዲህ የፈረንሳይ ሚዲያ የሆነው RMC ከ3 ቀን በፊት ነው ይሄን መረጃ ማውጣት የቻለው። እንግዲህ እነ ፋብሪዚዮን ጨምሮ የእንግሊዝ ሚዲያ በሳሊባ ዙሪያ ሰፋ ያለ ዝርዝር ጉዳዮችን እያወጡ ነው የሚገኙት። በተለይ የማድሪድ የተከላካይ ክፍል መዳከም ዊሊያም ሳሊባ በቦታው ተገቢውና ትክክለኛ ሰው ነው ብለው የማድሪድ ኃላፊዎች ወስነው አምነውበት እንግዲህ የዓለማችን ሪከርድ የሆነውን ክፍያ ለዊሊያም ሳሊባ ለማቅረብ የማድሪድ ኃላፊዎች መዘጋጀታቸውን ነው ዘገባው አያይዞ የሚያነሳውና በዝውውሩ ላይ ከጀርባ የሚኖሩ አንዳንድ እውነታዎችን እያብራሩ ነው የሚገኙት። በተለይ እንደምታውቁት የዊሊያም ሳሊባ አብሮ አደግ ኪሊያን ኢምባፔ በዘንድሮ የውድድር ዓመት ነው ማድሪድን የተቀላቀለው። ሁለቱም ተጫዋቾች እንግዲህ በጋራ ፈረንሳይ ውስጥ ወደምትገኝ ቦንዲ ወደምትባል ከተማ አብሮ በጋራ እንዳደጉ ይታወቃል። ሁለቱ የቅርብ ጓደኛሞች ናቸው፣ አብሮ አደጎች ናቸው። ቤተሰባዊም ግንኙነት እንዳላቸው ይገለጻል። በተለይ የኪሊያን ኢምባፔ አባት ለዊሊያም ሳሊባ ያደረገውን ድጋፍ በተለያዩ interview ዎች ሳሊባም ሲያነሳ ባፔም እንዲሁም ለፈረንሳይ ብሔራዊ ቡድን ሳሊባ ቋሚ እንዲሆን የኪሊያን ኢምባፔ ተጽዕኖ፣ ዲዲዬ ዴሻ ላይ ያደረገውም ተጽዕኖ ተያይዞ ይነሳል እና የሁለቱ ተጫዋቾች መግባባት እንዲሁም የፈረንሳዊ spirit ደግሞ በሪያል ማድሪድ ቤት በጠንካራ ጎኑ ይነሳል እና አውሬሎ ቹዋሜኒ፣ እነ ኤድዋርዶ ካማቪንጋን የመሳሰሉ ተጫዋቾች በማድሪድ ውስጥ ይገኛሉ እና ኪሊያን ኢምባፔም የብሔራዊ ቡድኑ ጓደኛ፣ አብሮ አደጉ፣ ከአንድ መንደር ነው ሁለቱም የወጡት። በዚህ ዝውውር ላይ የእነዚህም ተጫዋቾች ቀጥተኛ አስተዋጽኦ ይኖረዋል ተብሎም ይጠበቃል። ግን ሪያል ማድሪድ በምን አይነት መንገድ ነው ሳሊባን ለማስፈረም ጥረት የጀመረው? እንደምታውቁት ማድሪዶች በመላው አምስቱ ትላልቅ ሊግ የሚገኙ ተጫዋቾችን ሲመለምሉ የመጀመሪያ stage የሚመለከቱት የተጫዋቾቹን ኮንትራትና የመጠናቀቂያ ጊዜውን በትኩረት በመመልከት የተጫዋቹን quality፣ ለማድሪድ የሚሰጠውን አገልግሎት፣ በማድሪድ ደረጃ ነው ወይ መጫወት የሚችለው የሚለውን ቀደም ብሎ ያጠናሉ። ለምሳሌ ሪያል ማድሪዶች በዚህን ሰዓት በተከላካይ ስፍራ ለማጠናከር ካቀዷቸው ተጫዋቾች መካከል አንዱ ትሬንት አሌክሳንደር አርኖልድ ነው። ይህን ተጫዋች እንግዲህ በሚጠናቀቀው የውድድር ዓመት መጨረሻ ከሊቨርፑል በነፃ ለመውሰድ ቅድመ ዝግጅት አጠናቀው ተጫዋቹን በቀጣይ summer ለማነጋገር ሂደቶችን ለመሞከርና ለማዘዋወር ጥረቶችን ጀምረዋል። ይህንን ተከትሎ አንደኛው ተጫዋች ትሬንት አሌክሳንደር አርኖልድ ነው። በማድሪድ በቀጣይ ክረምት ትኩረት የተሰጠው ተጫዋች ለማዘዋወር ከፍተኛ ጥረት የሚያደርጉት። ሁለተኛውና በዋነኝነት ዊሊያም ሳሊባን ከዝርዝራቸው ውስጥ ቀዳሚ ተመራጭ ተጫዋች አድርገዋል። አንደኛ ተጫዋቹ በአርሴናል ቤት ያለውን ኮንትራት ሊጠናቀቅ 2 ዓመት ብቻ ነው የቀረው። እንደምታስታውሱት 2022 2023 የውድድር ዓመት መጀመሪያ ነው ሳሊባ የ4 ዓመት ኮንትራት የፈረመው። ነገር ግን ማድሪዶች አሁን ጥረታቸውን አጠናክረው እንዲቀጥሉ ካስቻላቸው ምክንያቶች መካከል አርሴናል በውሉ ላይ ሳሊባን ለተጨማሪ ጊዜ ማቆየት ከፈለገ የማራዘም advantage ኡን በኮንትራቱ ላይ አላካተተም። እንደዚህ አይነት ውሎችን በብዛት ሲጠቀም የምናውቀው ማንቸስተር ዩናይትድ ነው። በክለቡ ፍላጎት የ1 ዓመት፣ የ2 ዓመት እንደ ተጫዋቹ ብቃት ታይቶ ማጠናከር ይችላል፣ ኮንትራቱ ማራዘም ይችላል። ይህን ዋስትና ደግሞ ይዞ በኮንትራት ላይ የሚቀመጠው ክለቡን በብዛት ይህን ውል ማንቸስተሮች በመጠቀም ይታወቃሉ። ሊቨርፑሎችም አንዳንድ ተጫዋቾች ላይ እንዲህ አይነት የኮንትራት ውል አለ። ለምሳሌ የመሐመድ ሳላ ኮንትራት ላይ። ነገር ግን የአርሴናል ኃላፊዎች በወቅቱ ዊሊያም ሳሊባን በ2019 ከሴንቲቴን ካስፈረሙ በኋላ ያለው ኮንትራት ላይ ነው ተጨማሪ ኮንትራት ያደሱት ሳይጠናቀቅ። ይህንን ተከትሎ እንግዲህ ተጫዋቹ የ4 ዓመት ኮንትራት ለመጨረሻ ጊዜ ሲፈርም የተጫዋቹ ደሞዝ እስከ 80 ሺህ ፓውንድ ተሻሽሎ እንዲሁም በአመት በአጠቃላይ ወደ 10 ሚሊዮን ዩሮ አካባቢ ያገኛል። እስከ 7.6 ሚሊዮን ፓውንድ አካባቢ። ይህንን ተከትሎ እንግዲህ ማድሪዶች አሁን መብሰሉን፣ እድገቱን፣ እያንዳንዱን stage በቅርበት ተከታትለው ተጫዋቹን ለማስፈረም ጥረታቸውን ከወዲሁ ጀምረዋል እና የማድሪድ ኃላፊዎች ባለፉት ቀናት በእንግሊዝ ለንደን ከተማ መታየታቸው ደግሞ በይበልጥ ጉዳዩን አስፍቶታል። በተለይ የፋብሪዚዮን መረጃ ለተመለከተ ይህን ጉዳይ በደንብ ሲያብራራ ነበር። የፍሎሬንቲኖ ፔሬስ ካምፕ በእንግሊዝ በዊሊያም ሳሊባ ብቻ ሳይሆን በከፍተኛ ሁኔታ ከአርኖልድም ውጪ በሌሎች ተጫዋቾችም ዙሪያ ጥናት እያደረጉ ነው የሚገኙት። አንዳንድ ተጫዋቾችን በግል ለማናገር ወደ ለንደን መጥተዋል። ነገር ግን ትልቁ ትኩረታቸው አሁን ላይ ከአርኖልድም በላይ የሳሊባን ወቅታዊ ሁኔታ በቅርበት እየተከታተሉ በቀጣይ ክረምት እስከ 80 ሚሊዮን ፓውንድ የዓለማችን እንግዲህ ከፍተኛ የተከላካይ ሪከርድ ዋጋ ማድሪዶች ለማቅረብ ቅድመ ዝግጅት እያደረጉ ነው የሚገኙት። ነገር ግን ይሄ የዝውውር ሂደት ሌላ ተያያዥ ጉዳይ አለው። በተለይ በማድሪድ በኩል በቅርብ ቀን ውስጥ አይታችሁ ከሆነ የሪያል ማድሪድ ኃላፊዎች ለቪኒሲየስ ጁኒየር አዲስ ኮንትራት አቅርበው ነበር እና ተጫዋቹ በ24 ሰዓት ባልሞላ ጊዜ ነው ይህን የኮንትራት የማራዘሚያ ጥያቄ ውድቅ ያደረገው እና ቪኒሲየስ ጁኒየር በሪያል ማድሪድ ደስተኛ እንዳልሆነ ከእንግሊዝም ከስፔን የሚወጡ ታማኝ ምንጮች እየዘገቡ ነው የሚገኙት። ይህን ደግሞ እንደ ምክንያት የሚያነሱት በቅርብ ጊዜያት ውስጥ የኪሊያን ኤምባፔ መምጣትና የማድሪድ ትኩረት ከማስታወቂያ በርካታ ጉዳዮች ወደ ኪሊያን ኤምባፔ ያዘነበለ ሂደትና የቡድን ግንባታ ነው። ትኩረት በአጠቃላይ ወደ ምባፔ ሆኗል እና በቅርብ ጊዜያት ውስጥ ደግሞ ይሄ ተጫዋች ባለንዶሩን ማጣቱ፣ በስነልቦና ደረጃ የስፔን እግር ኳስ ዘረኝነት መደጋገሙ ይህን ተጫዋች በክለቡ ለመቆየት ያለው ፍላጎት እንደ ቀድሞ አይደለም እና ምናልባት የአምስቱ ትላልቅ ሊጎች ክለቦች ጥረት ያደርጋሉ። ነገር ግን የሳውዲ ፕሮ ሊግ ትላልቅ ክለቦች ከፍተኛ ገንዘብ ለሪያል ማድሪድ አቅርበው በቀጣይ ክረምት ይህን ተጫዋች ለማዘዋወር ይፈልጋሉ። በቅርብ ቀናት ውስጥ የተጠናቀቀውም የጥር የዝውውር መስኮት ላይ አንዳንድ ጥያቄዎች ለማድሪድ ኃላፊዎች ደርሷቸው ጥያቄውን ውድቅ አድርገዋል። ግን ይሄ ጉዳይ አልተቋጨም። ቪኒሺየስ በማድሪድ ቤት እስከ 2027 ነው ኮንትራቱ የሚያቆየው አሁን ላይ ያለው ኮንትራት። ነገር ግን የክለቡ ከፍተኛ ተከፋይ፣ ከፍተኛ ቦነስ የሚያገኝ፣ በ sponsorship ም እንዲሁም ከድልና ከግብ ጋር ተያይዞ በሚገኝ ጥቅማ ጥቅም የኪሊያን ኤምባፔ ኮንትራት ምን ያክል ጠንካራ እንደሆነ እናውቃለን። ይህንን ተከትሎ ቪኒሺየስ በክለቡ ውስጥ እንደተገፋ ተደርጎ ነው አሁን ላይ እየተዘገበ የሚገኘው እና ምናልባት ማድሪዶች በሚመጣው ክረምት ቪኒሺየስንም ሊሸኙ ይችላሉ እና በከፍተኛ ሁኔታ ትኩረት ያደረጉት የተከላካዩን ክፍል ማጠናከር ነው። አርኖልድ የቀኝ fullback፣ የቀኝ ተከላካይ በኩሉን ትልቁን ኢላማ አድርገው መስራት ከጀመሩ እንግዲህ ሰንበትበት ብሏል። ካለፈው summer አንስቶ ነው በተጫዋቹ ዙሪያ ጥረት የጀመረው ማድሪድ። በጥር የዝውውር መስኮትም ለሊቨርፑል 28 ሚሊዮን ፓውንድ አቅርበው ተቀባይነት አላገኘም። በቀጣይ እንግዲህ ክረምት በአርኖልድም ዙሪያ ከፍተኛ ጥረት ያደርጋል። ግን የሳሊባ ጉዳይ አንገብጋቢ ካደረገው ምክንያት መካከል በቅርብ ጊዜያት ውስጥ ኤደር ሚሊታው የ ACL ጉዳት አጋጥሞታል። እንዲሁም አላባ የ ACL ጉዳት ሁለት ጊዜ አጋጥሞታል። በተመሳሳይ በዘንድሮ የውድድር ዓመት ደግሞ ዳኒ ካርቫሃል ተመሳሳይ አይነት የ ACL ጉዳት አስተናግዷል። ፈርላንድ መንዲ በጅማት ጉዳት ለረጅም ጊዜ ከሜዳ ይርቃል። አሁን ደግሞ አንድ ያላቸው ተከላካይ አንቶኒዮ ሩዲገር ተመሳሳይ ጉዳት፣ የጡንቻ ጉዳት አጋጥሞት ከሜዳ ለተወሰኑ ጊዜያት ይርቃል። ይህንን ተከትሎ የእነዚህ ተከላካዮች እድሜና ብቃት እንዲሁም የጤንነት ጉዳይ የማድሪድ ኃላፊዎችን በከፍተኛ ሁኔታ አሳስቧል። ይሄ ጉዳይ እና ወደ ገበያ ከሚወጡባቸው ምክንያቶች መካከል የተጫዋቾች እድሜና የተደጋገመው ጉዳት ነው። የማድሪድ የተከላካይ አማራጭ ውስን መሆኑ ቡድኑን ምን ያክል ተጋላጭ እንዳደረገ በተለይ በዘንድሮ የውድድር ዓመት እየተመለከትን ነው። ኤል ክላሲኮ ሁለት ጨዋታዎችን ሲሸነፍ በተከላካይ ክፍተት የተቆጠሩ ግቦች በርካታ ግቦችን አስተናግደዋል። እንዲሁም በሊጉ መምራት የሚችላቸውን አጋጣሚዎችን ሲያጡ እንመለከታለን። የማድሪድ ከአማካይ እስከ አጥቂ ስፍራ ያለው quality ፍጹም በዓለም እግር ኳስ ላይ የተለየ ጥራት ያለው ስብስብ ነው። ነገር ግን የተከላካይ መስመሩ የአጥቂውና የአማካዩን ያክል ከፍ ያለ ጥራት ያለው አይደለም እና በቅርብ ዓመት ውስጥ ከታዩ አስደናቂ ብቃቶች መካከል በተከላካይ ስፍራ የሚጠቀሰው የአንቶኒዮ ሩዲገር ነው። የፈርላንድ መንዲ ወጥ የሆነ ብቃትና የጤንነት ጉዳይ ሁሌም በማድሪድ ቤት ያከራክራል። በሁለት ወገን አንዳንዶቹ እንደሚሉት ከሆነ የማድሪድ የ video analysis የሚሰሩ ግለሰቦች በፈርላንድ መንዲ በኩል ያላቸው አቋም ተመሳሳይ መሆኑ የፍሎሬንቲኖ ፔሬዝን ሀሳብ ሁሌ እንዲቀይሩ ያስገደደ ነው። አገልግሎቱ ከጤንነቱ ጋር መገናኘት የለበትም፣ የተጫዋቹ ብቃት ሁሌም አስተማማኝ ነው በ position ኑ ላይ ብለው ያምናሉ። ካርሎ አንቸሎቲም በተመሳሳይ። ነገር ግን ተጫዋቹ ሜዳ ውስጥ ደግሞ በአንዳንድ ጨዋታዎች ላይ የሚያሳየው የብቃት መውረድ የማድሪድ coaching staff ኦችን፣ የተለያዩ ግለሰቦችን እንግዲህ ለሁለት ከፍሏል። እንዲሁም ኤድር ሚሊታውን ማድሪዶች ለረጅም ጊዜ ታሳቢ አድርጎ ረዘም ላለ ጊዜ ትልቅ ኮንትራት ሰጥተው የተጠናቀቀው የውድድር ዓመት ነው ሚሊታው ኮንትራት የፈረመው። ነገር ግን ብዙም ሳይቆይ፣ ብዙም ሳያገለግል ተጫዋቹ የ ACL ጉዳት አጋጠመው። እነዚህን ተጫዋቾች በአጠቃላይ ከተመለከታችሁ ከ2019 ጀምሮ የፈረሙ ናቸው። ነገር ግን ማድሪድ አንቶኒዮ ሩዲገርን፣ ዳቪድ አላባን ያስፈረመው በነፃ የዝውውር ሂሳብ ነው። ይህንን ተከትሎ ማድሪድ ለመጨረሻ ጊዜ በተከላካይ ስፍራ ከፍተኛ ገንዘብ ያወጣው በ2019 ፈርላንድ መንዲን በ47 ሚሊዮን ዩሮ ሲያስፈርም ነው። ከዛን ጊዜ በኋላ በተከላካይ ስፍራ ከፍተኛ ገንዘብ አላወጣም፣ በክፍያ ተጫዋቾችን አላዘዋወረም። ይህንን ተከትሎ በቀጣይ ክረምት የማድሪድ ትልቁ target አንደኛው ተጫዋች በነፃ ለማዘዋወር አርኖልድን፣ ሁለተኛው ደግሞ ዊሊያም ሳሊባ ነው። ሳሊባ እንግዲህ ወደ ሳንቲያጎ በርናባዮ የሚዘዋወር ከሆነ አሁን ከሚያገኘው 7.6 ሚሊዮን ፓውንድ አመታዊ ደሞዝ እጥፍ ነው የሚደረግለት በማድሪድ ቤት ማለት ነው። እስከ 15 ሚሊዮን ፓውንድ አካባቢ፣ እስከ 20 ሚሊዮን ዩሮ ገደማ ያገኛል። ለተጫዋቹ እንግዲህ ማድሪድ 80 ሚሊዮን ፓውንድ ነው በዓለም ሪከርድ። እንግዲህ እንደምታውቁት የሃሪ ማጓየር ነው በዚህን ሰዓት የተከላካይ ሪከርድ ዋጋ እስካሁን ድረስ ያልተሰበረው በሃሪ ማጓየር እንደተያዘ ነው። 77.5 ሚሊዮን ፓውንድ ነው የተከፈለበት። ከዛ በመቀጠል ዮሽኮ ግራቫርዲዮል ነው ወደ ማንቸስተር ሲቲ ሲዘዋወር ወደ 76.4 ሚሊዮን ፓውንድ። ከዛ በመቀጠል እንግዲህ ቨርጅል ቫንዳይክ ነው 75 ሚሊዮን ፓውንድ ከ7 ዓመት ከ8 ዓመት በፊት ወደ አንፊልድ ሲመጣ በጥር የዝውውር መስኮት ከሳውዝሃምፕተን የዓለም ሪከርድ ተከፍሎ የተዘዋወረው እና ለመጀመሪያ ጊዜ ከረጅም ጊዜ በኋላ ነው ይሄ የተከላካይ ሪከርድ ሊሰበር የሚችል፣ ምናልባት ዝውውር ሊካሄድ ይችላል እና በአርሴናል ኃላፊዎች በኩል አንዳንድ ጥረቶች ተጀምረው ከኤዱ ስንብት በኋላ ግን የተጫዋቾች የኮንትራት ጉዳይ በአየር ላይ ቀርቷል። ዋነኛው ደግሞ የዊሊያም ሳሊባ እና የቶማስ ፓርቴ ጉዳይ ነው። በቅርብ ሳምንት ውስጥ በዚህ የውድድር ዓመት ከምንመለከተው ትላልቅ መሻሻሎች ውስጥ መካከል በአርሴናል ቤት ውስጥ ትልቁን አስተዋጽኦ እያደረገ የሚገኘው ቶማስ ፓርቴ ነው። ይሄ ተጫዋች ግን እስካሁን ኮንትራት በአርሴናል ቤት አልፈረም። በዚህ የውድድር ዓመት መጨረሻ ቶማስ ፓርቴ free agent ይሆናል። በተመሳሳይ ጆርጂኒዮ። ነገር ግን ጆርጂኒዮ እንግዲህ ከወዲሁ ከብራዚል አንዱ ክለብ ጋር መስማማቱ እየተዘገበ ነው የሚገኘው። ግን የፓርቴ አስተዋጽኦና የዘንድሮ ብቃት ከጤንነትም በሜዳ ላይም እንቅስቃሴ ስንመለከት አስተማማኝ የውድድር ዓመት እያሳለፈ ነው በቦታው ላይ። ነገር ግን ይህ ተጫዋች ኮንትራት አላራዘመም። ተመሳሳይ አይነት ሁኔታ ነው እንግዲህ በዊሊያም ሳሊባ በኩል እየተፈጠረ የሚገኘው እና በአንዳንድ ክለቦች sporting ዳይሬክተሮች ሲለቁ ከሚፈጠሩ ክፍተቶች መካከል አንዱ ደካማ የዝውውር ሂደት ማድረግ፣ ሁለተኛ ደግሞ የተጫዋቾችን ኮንትራት ለማራዘም ውስን የሆነ የመደራደሪያ ጊዜ ማግኘት ነው። የ sporting director position በአንድ ቡድን ከሚጠቅሙ ትላልቅ የስራ ዘርፎች መካከል የተጫዋቾችን ብቃት፣ የኮንትራት ጉዳይ፣ በዝውውር ሂደት ላይ ለአሰልጣኙ ምቹ የሆኑ ከታክቲኩ፣ ከአጨዋወቱ፣ ከተለያዩ ጉዳዮች፣ ከክፍተት፣ ከተጫዋቾች ጉዳት መነሻ በማድረግ በዝውውር ላይ ነቃ ብሎ ክለቡ ተጫዋቾች እንዲያዘዋውር ይሄ የ sporting director position ወሳኝነት አለው እና አርሴናል በቅርብ ጊዜያት ውስጥ ገና የጥር የዝውውር መስኮት ሳይደርስ ነው ኤዱ ጋስፔር ከክለቡ የለቀቀው። ኤዱ ከለቀቀ በኋላ አርሴናልን አይታችሁ ከሆነ ገና ከሚካኤል አርቴታ ጋር ኮንትራቱን እንዳራዘመ ነው ይሄ ስራ አስኪያጅ የለቀቀው። ከዛም በኋላ አርሴናል በዝውውር ሂደት ላይ ለመደራደር፣ ጥያቄ ለማቅረብ፣ አንዳንድ ሁኔታዎችን ለማስተካከል ጥረቶች ይኖራሉ። ግን እስከ መጨረሻ ድረስ አርሴናል ውጤታማ ሆኖ አያሳልፍም። ለምሳሌ የቤንጃሚን ሴስኮ የዝውውር ሂደት 3-4 ቀናት ሲቀሩት ለዋትኪንስ ጥያቄ አቅርበው አርሴናሎች በንቃት አልተደራደሩም። እዛ ጋ የዝውውር ሂደቱን ገፍተው ቢሄዱ፣ ጫና ቢፈጥሩ ኖሮ ዋትኪንስን የማስፈረም ከፍተኛ እድል ነበራቸው። ምክንያቱም ተጫዋቹ የምንጊዜም ትልቁ ፍላጎትና ህልሙ በአርሴናል ማሊያ መጫወት ነው። ይህን ደግሞ በተደጋጋሚ interview መናገሩ ይታወሳልና የአርሴናል ጥረት እንዲገደብ፣ ጥረቱ ገፋ ብሎ እንዳይሄድ ካደረጉ ምክንያቶች መካከል የኤዱ መልቀቅና በ position ኑ ላይ አርሴናል ተገቢውን ስራ አስኪያጅ አለመቅጠሩ ነው። እና በቀጣይ አርሴናልን ሊፈትኑ ከሚችሉ ጉዳዮች መካከል አንዱ የዊሊያም ሳሊባ የኮንትራት ጉዳይ ነው እና የማራዘሚያ ውሉን አርሴናል ከፈለገ ለማራዘም የአንድም የ2 ዓመት አማራጭን ሳያካትት የ4 ዓመት ኮንትራት ብቻ 2023፣ 2022፣ 2023 ላይ ማራዘሙ አሁን ላይ ማድሪድን በኮንትራት ማፍረሻው ላይ በከፍተኛ ሁኔታ በራስ መተማመኑን ጨምሮ በቀጣይ ክረምት አርሴናል እምቢ ሊል የማይችለውን ለ2 ዓመት ኮንትራት ለቀረው ተጫዋች 80 ሚሊዮን ፓውንድ የዓለም ሪከርድን ለመክፈል ቅድመ ዝግጅት እያደረገ እንደሆነ ነው ሪቬሎ አረጋገጠ። ከዛም በኋላ ዘ ታይምስም ይህን ዘገባ ይዞ ወጣ። እነ ፋብሪዚዮ ምሽት የማድሪድ ኃላፊዎችን ከማድሪድ ካምፕ አገኘን ባሉ መረጃም ይህን የሳሊባን ጉዳይ ሲያረጋግጡ ነበር። ነገር ግን የዊሊያም ሳሊባ ዝውውር ላይ አንዳንድ ጉዳዮች እየተጠቀሱ ነው የሚገኙት። ለምሳሌ ቨርጅል ቫንዳይክ ወደ ሊቨርፑል ሲመጣ በሳውዛምፕተን የነበረው ኮንትራት 4 ዓመት ተኩል ነው። በጊዜው 75 ሚሊዮን ፓውንድ ሲከፈል፣ ከሌስተር ወደ ማንቸስተር ዩናይትድ በሪከርድ ዋጋ ደግሞ ሃሪ ማጓየር ሲመጣ የ4 ዓመት ኮንትራት ነው ያለው። ያሽኮ ግራቭዲዮል ከአርቢ ሌፕዚግ ወደ ማንቸስተር ሲቲ ሲመጣ 3 ዓመት ተኩል ኮንትራት አለ። ነገር ግን ሳሊባ የ2 ዓመት ኮንትራት፣ ይሄ የውድድር ዓመት ሲያልቅ ቀጣይ 18 ወራት ነው የሚቀረው፣ የ2 ዓመት ኮንትራት ማለት ነው። ነገር ግን ማድሪዶች ደፍረው እንዲህ አይነት risk ን ለመውሰድ ያስገደዳቸው ምንድን ነው? ዋነኛ ምክንያት ተብሎ የተጠቀሰው የተጫዋቹ እድሜ ነው። ገና 23 24 ዓመቱ ነው። ረዘም ላለ ጊዜ ማድሪድን ማገልገል ይችላል። ይሄን ከግምት ውስጥ በማስገባት ነው ማድሪዶች risk ያለውን ዝውውር ለመወሰን አሁን ላይ በንቃት እየሰሩ የሚገኙት። ከዚህ ዝውውር ጀርባ ግን አንድ ግለሰብ ይጠቀሳል። በማድሪድ ግንባታ ውስጥ የፍሎሬንቲኖ ፔሬስ ቀኝ እጅ እንደሆነ የሚነገርለት ዩሪ ካላፋት ይባላል። የማድሪድ የምልመላ ክፍል department ዋና ኃላፊ። ይህ ግለሰብ እንግዲህ በመላው ዓለም ትላልቅ የማድሪድ ስካውቶችን በመመደብ ከነዚህ የሚመጡትን ሪፖርቶችን ተመልክቶ በማድሪድ ስታንዳርድ ተጫዋች በማዘዋወር ይታወቃል።
እና ፍሎሬንቲኖ ፔሬዝ በማድሪድ ቤት እንግዲህ የሚያቆያቸውን ተጨማሪ ጊዜ የፕሬዝዳንትነት ምርጫ አሸንፈው እስከ 2030 ድረስ እንደሚቆዩ ተረጋግጧል። እና በአዲሱ ኮንትራትና በማድሪድ ቤት በሚያቆያቸው ይሄ አዲስ ምርጫ ላይ የመጀመሪያ ውሳኔያቸው በዊሊያም ሳሊባና ትሬንት አሌክሳንደር አርኖልድ አዲሱ era ደግሞ ይጀምራል ተብሎ እየተጠቀሰ ነው የሚገኘው። እና ዩሪ ካላፋትና የተወሰኑ ኤጀንቶች በለንደን መታየታቸው ደግሞ ከትላልቅ ታማኝ ምንጮች ተረጋግጧል። ታዲያ በቀጣይ ክረምት አርሴናል ሳሊባን ለማቆየት የተለየ ትልቅ ጥረት ይጠበቅበታል። ወይም ተጫዋቹ እንግዲህ ወደ ጓደኛው ወደ አብሮ አደጉ መሄድ ከፈለገ ደግሞ አስገዳጅ የሆነ ሽያጭ ውስጥ ይገባል። ያ ደግሞ ለሚካኤል አርቴታ ነገሮችን ሁሉ ከባድ ያደርጋል። ምን ያክል በሳሊባና በጋብርኤል ጥምረት ቡድኑ ውጤታማ እየሆነ ጠንካራ እየሆነ እንደመጣ እየተመለከትን ነው። ይህ ተጫዋች እንግዲህ በተጠናቀቀው የውድድር ዓመት አንድም ደቂቃ በፕሪሚየር ሊግ አላመለጠውም። 38ቱንም ጨዋታ ከኪልማን እኩል በመጫወት በፕሪሚየር ሊጉ ሁለት ተጫዋቾች ብቻ ናቸው 38ቱንም ጨዋታ ሙሉ ደቂቃዎችን ማገልገል የቻሉት። እንደነዚህ አይነት ብቃቶች ደግሞ ማድሪድ ቤት አይስተዋልም። የተጫዋቾች ጉዳት ይደጋገማል። ከእድሜም ከብቃትም ከተለያዩ ጉዳዮች ማድሪድ ቤት እንዲህ አይነት የወጥነት ችግር አለና ዊሊያም ሳሊባን ማድሪዶች የፈለጉበት criteria ራሱ በርከት ያለ ነው። እስቲ በቀጣይ የምንመለከት ይሆናል። ነገር ግን ማድሪዶች መሀል ላይ ድንገት አርሴናሎችን ሊያበሳጭ የሚችል የዝውውር ሂደትም ሊጠቀሙ እንደሚችሉ ተያይዞ ይነሳል። በተጫዋቹ agent በኩል አንዳንድ ቅድመ ስምምነቶችን፣ ድርድሮችን ማድሪዶች ደፍረው ሊያደርጉም እንደሚችሉ እየተነሳ ነው የሚገኘው። በቀጣይ የምንመለከተው ይሆናል። ነገር ግን በሚመጣው ክረምት የማድሪድ ትልቁ የዝውውር ኢላማ ዊሊያም ሳሊባ ሆኗል። በተከላካይ ስፍራ የተጫዋቾች ጉዳት፣ የብቃት መውረድ፣ የእድሜ ጉዳይ፣ በርካታ ጉዳዮች እንግዲህ ማድሪድን ከወጥ ከሆነ form እያወጣ ይገኛል። ቡድኑ ውጤታማ እንዳይሆን በተለያዩ ውድድሮች ላይ ጫና እየፈጠረ ነው እና እንደነዚህ አይነት ጉዳዮችን እልባት ለመስጠት ከወዲሁ የተከላካይ ክፍሉን ለማጠናከር ተቀዳሚ ኢላማ ዊሊያም ሳሊባ ሆኗል። በቀጣይስ ምን ሊፈጠር እንደሚችል እንግዲህ አይተን መረጃውን የምናካፍላችሁ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምትገኙ ደግሞ ድጋፋችሁን እንድትቀጥሉ የአክብሮት ግብዣችን ነው። ከዚህ ፕሮግራም በመቀጠል ብራይተን ቼልሲን ያሸነፈበትንና ሌሎች የኤፍኤ ካፕ ውጤቶችን ይዘን በድጋሚ ተመልሰን እንመጣለን። ሰላም ቆዩ።